الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، በትላንትናው ዱዓችን እንግዲህ ወይም በትላንትናው ሐዲሳችን አንድ ሰው ሞትን የሚመኝበት ጊዜ ሊመጣ እንደሚችል የሚያመላክት ሐዲስ በረሱል ዓለይሂ ሰላቱ ወሰላም የተነገረን ማለት ነው ለማየት ሞክረናል። ዛሬ ደግሞ ከ29ኛው ሐዲስ ጋር የተያያዘ በዱዓ ላይ የተመረኮዘ አንድ የሆነን ሐዲስ ነው ኢንሻአላህ ለማየት የምንሞክረው። ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? አሕበቲ ፊላህ፣ ላ የቁል አሐዱኩም፣ ከናንተ አንዳችሁ እንዳይል አሉ ረሱል ዓለይሂ ሰላቱ ወሰላም ዱዓን በሚያደርግበት ጊዜ አላሁ ስብሓነሁ ወተዓላን ከችሮታው፣ ከፈድሉ፣ ከእዝነቱ፣ ከረሕመቱ በሚጠይቅበት ጊዜ እንዳይል አላሁመ እግፊር ሊ ኢንሽእተ፣ ጌታዬ የፈለክ የሆነ እንደሆነ ይቅር በለኝ፣ የፈለክ የሆነ እንደሆነ ይቅር በለኝ። እንደዚሁም ደግሞ ارحمني إن شئت፣ ከፈለክም እዘንልኝ፣ وارزقني إن شئت፣ እንደዚሁም ደግሞ ከፈለክ ሲሳይን ለግሰኝ አይበል። انظروا ምንድነው እነዚህ ሶስት ነገሮችን የጠቀሱት? ሌሎች ነገሮችም እዚህ ውስጥ ይገባሉ። ማለት ሰውየው ዱዓ በሚያደርግበት ጊዜ اللهم اغفر لي إن شئت፣ ارحمني إن شئت፣ ارزقني إن شئت አይበል። የፈለክ የሆነ እንደሆነ ይቅር በለኝ፣ የፈለክ የሆነ እንደሆነ ማረኝ፣ የፈለክ የሆነ እንደሆነ ከሲሳይህ ለግሰኝ አይበል። እንግዲያውሳ وليعزم مسألته፣ ጥያቄውን ቁርጥ ባለ መልኩ ጠንከር ባለ መልኩ ይጠይቅ ነው። በቃ ስጠኝ ጌታዬ፣ አስፈልጎኛል፣ ይህን ነገር ያላንተ የሚሰጠኝ የለም፣ እባክህን ጌታዬ ስጠኝ፣ ለግሰኝ፣ ማረኝ፣ እዘንልኝ፣ ሲሳይን ለግሰኝ ብሎ ይጠይቅ እንጂ ከፈለክ አድርግልኝ አይባልም። ለምን ከተባለ ኢነሁ የፍዓሉ ማ የሻ፣ አላህ እኮ የፈለገውን የሚሰራ የሚፈጽም የሚያከናውን የሆነ ጌታ ነው፣ የታወቀ ነው። ስለዚህ አንተ ቆረጥ አድርገህ ጠይቀው። እርሱ አላሁ ስብሓነሁ ወተዓላ ላ ሙክሪሃ ለሁ፣ እርሱን እኮ የሚያስገድደው የለም። አይደለም እንዴ? ከፈለክ ስጠኝ የምትለው አንድ ሰው የሚያስገድደው ነገር ያለ ሲሆን ነው። አላሁ ስብሓነሁ ወተዓላ አስገዳጅ የሌለበት የሆነ ጌታ ነው እርሱ አላህ። ኢዘን አንተ ስትጠይቀው አላሁ ስብሓነሁ ወተዓላን ግልጽ ሆነህ ቆረጥ አድርገህ በቃ የምትፈልገውን ነገር ጌታዬ ሆይ ይህንን ነገር እፈልጋለሁኝ፣ ያንተን እዝነት እፈልጋለሁ፣ ያንተን መሃርታ እፈልጋለሁኝ፣ እባክህን ጌታዬ ማረኝ፣ ይቅር በለኝ፣ እባክህን ጌታዬ ሲሳይ ለግሰኝ እያልክ መጠየቅ አለብህ እንጂ እንደው የተልፈሰፈሰ የሆነ ዱዓ ማድረግ የለብህም ነው። ነዓም፣ ሰውየው ዱዓ የሚያደርግበት ጊዜ ቆራጥ መሆን አለበት ነው። አንዳንድ ሰዎች ዱዓ ሲያደርጉ ጌታዬ ከፈለክ ስጠኝ ብለው የሚያደርጉ ሰዎች አሉ ማለት ነው። ከሐዲሱ እንደምንረዳው ይሄ መሆን የለበትም። ይሄ ከዱዓ አደብም አይደለም። አሕበቲ ፊላህ፣ አላህን ስንጠይቀው እኛ ግልጽ አድርገን መጠየቅ እንዳለብን እንግዲህ የሚያመላክት የሆነ ሐዲስ ነው ማለት ነው። አሕባቢ ነዓም፣ አላሁ ስብሓነሁ ወተዓላ ችሮታው ሰፊ እንደሆነ በተለያዩ የቁርአን አንቀጾች ነግሮናል። ወላሁ ዙል ፈድል ልዓዚም፣ አላሁ ስብሓነሁ ወተዓላ የታላቅ ችሮታ ባለቤት ነው ብሎ አላህ ይናገራል። ከዚህም ደግሞ አልፎ ተርፎ እርሱ በሚለምኑት ጊዜ፣ በምንጠይቀው ጊዜ፣ በምንለምነው ጊዜ እንደሚሰጠን፣ እሺ እንደሚለን፣ እንደሚለግሰን ቃል ገብቷል። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ እንደው ባሪያዬ ስለ እኔ የጠየቀህ የሆነ እንደሆነ እኔ ለእርሱ የቀረብኩኝ ነኝ ይላል አላሁ ስብሓነሁ ወተዓላ የሚለው እኔ ለእርሱ የቀረብኩኝ ነኝ።
وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان። እንደው ተጣሪ በጠራኝ ጊዜ ጥሪውን አቤት እለዋለሁኝ፣ እቀበለዋለሁኝ፣ ምላሽ እሰጠዋለሁኝ ነው አላሁ ስብሓነሁ ወተዓላ የሚለው። ግን ምንድነው ሸርጥ አስቀመጠ አላህ፣ فليستجيبوا لي وليؤمنوا بي። ሁለቱን ነገሮች ተግባራዊ ያደረጉ የሆነ እንደሆነ እኔ ልቀበላቸው፣ ልሰማቸው፣ የሚፈልጉትን ነገር ሁሉ ልሰጣቸው ዝግጁ ነኝ ነው አላህ የሚለው። የመጀመሪያው فليستجيبوا لي፣ እኔ ለማደርግላቸው ጥሪ፣ ለማቀርብላቸው ጥሪ እሺ ይበሉኝ፣ የኔን ጥሪ ይቀበሉኝ፣ ስሩ ያልካቸውን ይስሩ፣ ተከልከሉ ያልኳቸውን ይከልከሉ። يا أيها الذين آمنوا يا أيها الناس እያለ አላሁ ስብሓነሁ ወተዓላ አላህን ፍሩ፣ አላህ የሚላችሁን ስሙ እያለ በቁርአኑ በተለያዩ አንቀጾች ጥሪውን እያቀረበ ይገኛል። አላሁ ስብሓነሁ ወተዓላ ጥሪውን ያቀርብልናል። እነዚህን ጥሪዎች ተቀበሉኝ፣ فليستجيبوا لي፣ እኔ የምላቸውን የማቀርበውን ጥሪ ይቀበሉኝ፣ وليؤمنوا بي፣ በእኔ የሚመኑ። ልናምነው የሚገባው ልናምን የሚገባ ማን ነው? በአላሁ ስብሓነሁ ወተዓላ ብቻና ብቻ። ከአላህ ውጭ ያለ በአጠቃላይ ሊጠቅመን ሊጎዳን ፈጽሞ አይችልም። ወላሂ አበደን አላህ እስካልጻፈው ድረስ፣ አላህ ሁን እስካላለው ድረስ ፈጽሞ ሊሆን አይችልም። በአላህ ማመን አለብን፣ በእርሱ ብቸኛ ተመላኪነት። አምልኮ ዘርፎችን በአጠቃላይ ለእርሱ መስጠት አለብን። ዱዓ ሊሆን ይችላል፣ እንደዚሁም ስለት ሊሆን ይችላል። ማንኛውም አይነት የአምልኮ ዘርፍ ዒባዳ ሊላሂ ረቢል ዓለሚን፣ ለአላሁ ስብሓነሁ ወተዓላ ለዓለማቱ ጌታ እንጂ ለማንም ፈጽሞ ልናካፍልና ልናጋራ አይገባም። አሕበቲ ፊላህ፣ እርሱ አላህ ችሎታው ሰፊ ነው። የፈለግከውን ያህል የሚሰጥ የሚለግስ የሆነ ጌታ ነው። አይሰስትም። ወላሂ አላሁ ስብሓነሁ ወተዓላ እኮ ስለ ችሮታው ሲነግረን ከመጀመሪያ ጀምሮ እስከ መጨረሻ ያሉ ሰዎች ኢንሶችም ጂኖችም ተሰባስበው ከኔ ፈድል ቢጠይቁኝና ለእያንዳንዱ ሰው وأعطيت كل واحد مسألته፣ ለእያንዳንዱ ሰው የጠየቀኝን ብሰጠው አለ አላሁ ስብሓነሁ ወተዓላ፣ እኔ ዘንድ ካለው ችሮታ ምንም የሚቀንሰው ነገር የለም። መርፌ ባህር ውስጥ ገብቶ ሲወጣ ይዞ የሚወጣውን እንኳን ያህል አይቀንስም ነው አላህ የሚለው። እንደው መርፌ እስቲ ተመልከቱ፣ ባህር ውስጥ መርፌ ባህር ውስጥ አስገብተን ብናወጣው ይዞ የሚወጣ ነገር አለ እንዴ? አሕበት የለም እኮ ወላሂ። በቃ አላሁ ስብሓነሁ ወተዓላ ከመጀመሪያ ጀምሮ እስካሁን ያለ ሰው ተሰባስቦ ሁሉም አላህን ቢለምን፣ ሁሉም አላህን ቢጠይቅ ቢማጸን፣ ለእያንዳንዱ ሰው የፈለገውን ነገር አላሁ ስብሓነሁ ወተዓላ ድርሻ ድርሻውን የፈለገውን ቢሰጣቸው እርሱ ዘንድ ካለው ነገር ምንም የሚቀንስ ነገር የለም። ሁሌም የአላህ ኸዚና፣ የአላሁ ስብሓነሁ ወተዓላ ካዝና ሁሌም ሙሉ ነው። መቼም መቼም ጎድሎ አያውቅም። እናም ስትጠይቀው ትልቁን ነገር ጠይቀው፣ ጀነትን እንኳን ስትጠይቁ ትልቁን ጠይቁ ነው ረሱል፣ ትልቁን ደረጃ ጠይቁ ነው ረሱል ዓለይሂ ሰላቱ ወሰላም። ኢዘን አሕበቲ ፊላህ፣ አሕበቲ ፊላህ፣ አላህን ስንጠይቀው ከትላልቅ ችሮታው ልንጠይቀው፣ ከእዝነቱ ልንጠይቀው፣ ከፈለክ ማረኝ የሚባለውን ነገር መተው እንዳለብን ነው መራህ ያለብን። አንድ ሰው ይባላል ቀደም ሲል ከነበሩ ሰዎች እንደ ቂሳ ሲነገር የሰው ልጆችን ሲያዩ አንዱ ቤት ይጠይቃል፣ አንዱ መኪና ይጠይቃል፣ አንዱ ለአድሪ የሆነ ከብት ይጠይቃል። በቃ ሲያያቸው ሰዎቹን እንደው የሚጠይቁት ነገር ሁሉ እዚህ ግባ የማይባል ነገር ሆነበት። አንዱ ሚስት ይጠይቃል፣ አንዱ ትንሽ ነገር ልጅ ይጠይቃል፣ አንዱ ምንድን ነው እነዚህ ሰዎች? አላሁ ስብሓነሁ ወተዓላ እንደሆነ ፈድሉ ትሩፋቱ በጣም ብዙ ነው። ለምንድን ነው ትናንሽ ነገር የሚጠይቁት እንዴ? ለምን ትልቅ ነገር አይጠይቁትም? እንደው ከዛሬ ጀምሮ አላሁ ስብሓነሁ ወተዓላን ትንሽ ነገር የሚጠይቁ የሆኑ ሰዎች አላህ አይናቸውን ይውሰድባቸዋል፣ ብርሃናቸውን ይውሰድባቸዋል። ከዛ በኋላ እርሱ ራሱ እጁን ከፍ አደረገና ይለምን ጀመር አሉ። ማንን? አላህን። ምን ብሎ? ጌታዬ ሆይ ይሄንን ተራራ ወርቅ አድርግልኛል አሉ። አላህ ዘንዳ ይሄንን የሚያክል ተራራ ማንኛውም ተራራ በለው ወርቅ ማድረግ አላህ ዘንድ ትልቅ ነው እንዴ? አሕበቲ ፊላህ ትልቅ ነው እንዴ? አይደለም እኮ አይደል? ትንሽ ነው።
እንግዲያውሳ አይኑን እሱን አጠፋውና በሱ ጀመራሉ። ቂሳ ናት ይቺ። እንግዲህ ምንም ያመላክት ነው? አላህን ስንጠይቀው ነዓም ትልቅ ነገር ነው መጠየቅ ያለብን፣ ግን ሰው እንደመሆናችን መጠን ከኛ አንጻር ነው የምናየው ያንን ማለት ነው። አሕበቲ ፊላህ፣ አላሁ ስብሓነሁ ወተዓላ ዱዓችንን ሁሉ ሊቀበለን ወላሂ ዝግጁ ነው። ወላሂ ይቀበለናል። እርሱ ቃል ገብቷል። እርሱ አላሁ ስብሓነሁ ወተዓላ ቃሉን ፈጽሞ የሚያጥፍ የሆነ ጌታ አይደለም። እንግዲያውሳ አትፈር አላህን ስትጠይቀው። አላህ እኮ እንዲያውም አንድ ባሪያ እጁን አንስቶ ለምኖት ሲያበቃ እጆቹን ባዶ መመለስን ያፍራል አሉ ረሱል ዓለይሂ ሰላቱ ወሰላም። ተመልከት፣ እንደው ቀልብህ ንጹህ ሆኖ አላህን ከጅሎ በደንብ አድርጎ ተማጽኖ ጠይቆት ሲያበቃ እጁን አንስቶ አላህ ያንን እጁን ባዶ መመለስ ያፍራል ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ነዓም ነዓም አሕበቲ ፊላህ፣ እንዲህ አይነት አምላክ ነው ያለን። ወላሂ እጅጉን ልናመሰግነው የሚገባ ሱብሓነላህ። አላህ ጠይቀነው ለምነነው ባዶ ሊመልሰን አይፈልግም፣ አይወድም። ግን ትልቁና ዋነኛው ቁም ነገር አላሁ ስብሓነሁ ወተዓላን ስንለምነው ስንማጸነው ንጹህ በሆነ ልብ እርሱ እንደሚሰጠን እርግጠኞች ሆነን በኢኽላስ መሆን አለበት ነው። አሕበቲ ፊላህ፣ በእርሱ ማመን አለብን። ወደ እርሱ ጥሪዎች ደግሞ ተቀባዮች መሆን አለብን። ኢስተጂቡ ሊላሂ ወሊረሱል ኢዛ ደዓኩም ሊማ ዩሕይኩም። አላህ የሚለው ምንድን ነው? ኢስተጂቡ ሊላሂ ወረሱል፣ ለአላህና ለመላእክተኛው ለሚያቀርቡላችሁ ጥያቄ እሺ በሉ፣ ታዛዥ ሁኑ። እናንተን ሕያው የሚያደርግ ወደሚያደርግ ነገር ነው የሚጠሯቸው ነው ብሎ አላህ የሚናገረው። አላህና ረሱል ዓለይሂ ሰላቱ ወሰላም እኛን ሕያው ወደሚያደርግ ነገር ነው የሚጠሩን። ያንን እሺ እንበል፣ እንቀበል፣ ለአላህ ታዛዥ እንሁን፣ በአላህም እንመን። ያን ጊዜ አላሁ ስብሓነሁ ወተዓላ ብንለምነው ልመናችንን ይቀበለናል። ብንጠይቀው የጠየቅነውን ነገር በአጠቃላይ ይለግሰናል አላሁ ስብሓነሁ ወተዓላ። ኢዘን አሕበቲ ፊላህ፣ እኛ እኮ ያለምነው የሆነ እንደሆነ፣ ያልጠየቅነው የሆነ እንደሆነ፣ ያልተማጸንነው የሆነ እንደሆነ የሚቆጣ የሆነ ጌታ ነው ያለ። ላ ተስአለነ በኒ አደመ ሓጀተን واسأل الذي أو وسل الذي أبوابه لا تحجب الله يغضب إذا تركت سؤاله وبني آدم حين يسأل يغضب ይላሉ አንድ ሰው ሲናገሩ። لا تسألن بني آدم حاجة፣ የሰውን ልጅ እንደው ሓጃ አለብኝ ብለህ አትጠይቀው፣ እንደው ፈጽምልኝ ብለህ አትጠይቀው። وسل الذي أبوابه لا تحجب፣ ያ በሩ ፈጽሞ የማትጋረድ የማትዘጋ የሆነችውን ጌታ ለምን፣ እሱን ተማጸን፣ እርሱን ጠይቅ። እርሱ እኮ ይላሉ الله يغضب إذا تركت سؤاله፣ እርሱን መጠየቅ የተውክ የሆነ እንደሆነ፣ የዘነጋህ የሆነ እንደሆነ እኮ አላህ በአንተ ላይ ይቆጣል። ለምነኝ፣ ያለመንከኝ የሆነ እንደሆነ እቆጣሃለሁ የሚል ጌታ ነው ያለህ። وبني آدم حين يسأل يغضب፣ የሰው ልጅሳ የአደም ልጅሳ እንደው ስትጠይቀው ዛሬን ቢሰጥህ ነገ ብትሄድ ይቆጣብሃል፣ ፊቱን ያጨማድብሃል፣ ይኮሳተርብሃል፣ ፊቱን ያጠፋብሃል። አላህን ጠይቀው፣ አላህን ተማጸነው፣ አትሰለች፣ እሱ አይሰለችህም። አላሁ ስብሓነሁ ወተዓላ ለምነውት ለምነውት የሚፈልጉትን የሚሰጥ እንጂ ለምን ለመንከኝ፣ ለምን ጠየቅከኝ፣ ለምን ተማጸንከኝ ብሎ የሚቆጣና የሚቀጣ ጌታ አይደለም። ወላሂ በጭራሽ። እንዲያውም የሚቀጣን በተገላቢጦሽ እርሱን መለመን፣ እርሱን መማፀን፣ እርሱን መጠየቅ ስንጠይቅና ስንርቅና ስንዘነጋ ወይም ስናቆም ነው። አሕበቲ ፊላህ፣ ያ ሱብሓነላህ። ኢዘን አሕባቢ ዱዓ ስናደርግ ቆራጥ እንሁን። ጌታዬ ሆይ ስጠኝ፣ ጌታዬ ሆይ እንፈልጌያለሁኝ፣ ማህርታን ፈልጌያለሁኝ፣ እዘንልኝ፣ ወንጀል ሰርቻለሁኝ። ጌታዬ ሆይ ያለ አንተ ማንም አዛኝ የለኝም፣ ካላዘንክልኝ ጉዴ መፍላቱ ነው፣ እሳት መግባቴ ነው፣ መሰቃየቴ ነው፣ ያላንተ ማር የለም ማረኝ እንጂ እንደው ከፈለክ ማረኝ ካልፈለክ ተው የሚባል ነገር የለም። ወላሂ ላ ለይሰ ሚን አልአደብ፣ ከአደብ አይደለም ይሄ። ጌታዬ ሆይ ከፈለክ ስጠኝ ማለት ካልሰጠህ እንዴት ልትሆን ነው? ሌላ የሚሰጥህ አካል አለ ማለት ነው።
ከአላህ ውጪ ማን ይሰጣል? ማን አለ? ማንም የለም። ወላሂ ኢዘን እሱን በደንብ አድርገህ የሙጥኝ ይዘህ ጨቅጭቀህ አላሁ ስብሓነሁ ወተዓላ የምትፈልገውን ነገር እንዲሰጥህ መማፀንና መጠየቅ አለብህ ነው። ሃዛ ወላሁ አዕለም ወጀዛኩም ላሁ ኸይራ ወሰላሙ ዓለይኩም ወረሕመቱላህ።